በጣም በብዙ ህመም ነው እስራኤላውያን ወደ ባቢሎን የተማረኩ። የነገስታት ልጆች፣ የመኳንንት ልጆች እንደ መኳንንት ልጅ ሳይሆን በነውር ነው እና ኤርሚያስ ይህንን ሳይ በጣም ሐዘን በርትቶበታል። ይኸውን የተናገርከው ትንቢት አንድ ሁለት እያለ ተፈጸመ፣ ሂዱና ቁጠሩ አይደለም ያለው። ኤርሚያስ ብሶት ውስጥ ገብቷል። በተደጋጋሚ የእስራኤል ሕዝብ እግዚአብሔር የለቀቀውን መልእክት ካለመስማቷ የተነሳ almost የባቢሎን ንጉስ ናቡከደነጾር መጥቶ እስራኤልን ከበባትና እስራኤል ፈረሰች ማለት ነው። እዚህ በጣም ብርቱ የሆነ ህመም ውስጥ ኤርሚያስ በጣም ትልቅ የሆነ ብርሃን ተገለጠለትና እንደዚህ አለ፣ ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም። እግዚአብሔር የተመሰገነ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ የምንካፈለው በጣም የሚገርም የጌታን ሀሳብ ነው የምንካፈለው። ሰቆቃወ ኤርሚያስ ምዕራፍ 3 ቁጥር 19 ጀምሮ ነው ላንበው። መከራዬንና ችግሬን ሬትንና ሐሞትን አስብ፣ ነፍሴ እያሰበችው በውስጤ ፈዘዘች። ይህችን በልቤ አኖርኩ፣ ስለዚህ እታገሳለሁ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራሄው አያልቅምና። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። ነፍሴ እግዚአብሔር እድል ፈንታዬ ነው፣ ስለዚህ ተስፋ አደርገዋለሁ አለች። እግዚአብሔርን በተስፋ ለሚጠባበቁት ለምትሻውም ነፍስ መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሰው በታናሽነቱ ቀንበር ቢሸከም መልካም ነው እያለ ይቀጥላል። እግዚአብሔር ያክብራቸው። እስከ 39 ድረስ ነው እኛ እየተማርን የምንሄደው። ዛሬ ይሄኛውን ሀሳብ እንማረውና ከዛ እንቀጥላለን ማለት ነው። እግዚአብሔር ይመስገን። ጌታ መልካም አምላክ ነው። እግዚአብሔርን ተስፋ ስለማድረግ ነው ዛሬ የምንመለከተው። እግዚአብሔርን ተስፋ ስለማድረግ ነው የምንመለከተው። እንግዲህ የዚህ መጽሐፍ ጸሐፊ የትንቢተ ኤርሚያስ መጽሐፍ ወይም ደግሞ የትንቢተ ኤርሚያስ ትንቢት ተናጋሪም ደግሞም ጸሐፊ ራሱ ኤርሚያስ ነው እና የትንቢተ ኤርሚያስ መጽሐፍ ሲጻፍ almost የእስራኤል ሕዝብ ገና ወደ ባቢሎን አልወረዱም ነበረ። ባቢሎን አልሄዱም። እዚሁ እስራኤል ውስጥ ሆነው እግዚአብሔር በነቢዩ ምክንያት እንደዚህ ያላቸው ነው። ወደ ምንድነው ወደ ባቢሎን ከመሄዳችሁ በፊት ወይም ደግሞ ከምርኮ በፊት ይህንን አድርጉ ወይም ደግሞ ተመለሱ እያላቸው ነው ያለው እና እንዲመለሱ እግዚአብሔር ይፈልግ ነበር። እግዚአብሔር በኤርሚያስ በኩል ከለቀቀው መልእክት የተነሳ ማለት ነው። በተደጋጋሚ የእስራኤል ሕዝብ እግዚአብሔር የለቀቀውን መልእክት ካለመስማቷ የተነሳ almost የባቢሎን ንጉስ ናቡከደነጾር መጥቶ እስራኤልን ከበባትና እስራኤል ፈረሰች ማለት ነው። ከአንዴም ሁለቴ ሶስቴ በተደጋጋሚ ነው እስራኤልን ናቡከደነጾር እንዲሁም ደግሞ የባቢሎን ሕዝብ እስራኤልን ያፈረሳት። ከዛ በኋላ እስራኤል እንደ እስራኤል መቆም አልቻለችም። እስራኤል እንደ እስራኤል መቆም ካለመቻሏ የተነሳ በጣም ኤርሚያስ አዝኗል። ኤርሚያስ ትንቢቱን ነግሯቸዋል። እግዚአብሔር እንድትመለሱ ይፈልጋል ብሏቸዋል። እግዚአብሔር ወደፊቱ እንድትመጡ ይፈልጋል። እግዚአብሔር ደህንነት እንዲሆንላችሁ ይፈልጋል ብሏቸዋል። ካልሆነ ግን እግዚአብሔር ለ70 ዓመት ወደ ምርኮ ሊልካችሁ ቀጠሮ አለው እና እስራኤላውያን ሌሎችን ነቢያትን እያስነሱ ትንቢት የሰሙ ነበር። No አትስሙት ኤርሚያስን የሚል ትንቢት ማለት ነው። ኤርሚያስ ውሸቱን ነው፣ ትክክለኛ ትንቢት ሳይሆን የሚነግራችሁ ሐሰተኛ ትንቢት ነው የሚነግራችሁ የሚል መልእክት በተደጋጋሚ ህዝቡ እየሰማ የኤርሚያስን ትንቢት ignore ያደርግ ነበር ማለት ነው። እና 70 ዓመት almost immediately happen አደረገ ማለት የምርኮው ቀን መጣ። እስራኤል ተማረከች እና ወደ ባቢሎን ወሰዷቸው ማለት ነው። ኤርሚያስ እውነትም ትንቢቱን አየ ማለት ነው። የሚወዷት ሀገር፣ የሚወዷት ከተማ፣ የሚወዱት ቤተ መቅደስ ፈረሰ ማለት ነው። እና ህዝቡ ተስፋ የሌለው ሆነ። በዛን ጊዜ ኤርሚያስ እኔ እኮ ብዬ ነበረ አይደለም ያለው። ማለት ነቢይ ይሏችኋል እንደዚህ ነው፣ የአፉ ቃል ጠብ አይልም አላለም ኤርሚያስ። እውነት ነው ሐሰተኛ ነው ተብሏል። እውነት ነው እግዚአብሔር በ2 ዓመት ይመልሳችኋል የሚል መልእክት ከሐሰተኞች ሰምተው ኤርሚያስን ወደ ጉድጓድ ውስጥ ጥለውታል። ኤርሚያስን አሳደውታል። ኤርሚያስ ተስፋ የሌለው ሰው ሆኗል። ኤርሚያስ ሐሰተኛ ነቢይ ሆኗል። ግን ነገር የተናገረው ነገር ሆነ። ኤርሚያስ የተናገረው ትንቢት ሆነ ማለት ነው። በዚህ ሁኔታ ውስጥ ኤርሚያስ wow አይደለም ያለ፣ because እሱ በጣም የሚወዳት ሀገር፣ የሚወደው ቤተ መቅደስ፣ በጣም የሚወዳት ከተማ ነች እየፈረሰች ያለችው። በዚህ ደስተኛ አልሆነም። እና የሚገርማችሁ ነገር ኤርሚያስ ሰቆቃ ውስጥ ገባ ማለት የእስራኤል መፍረስ አይኑ እያየ በጣም የሚወዷት የተስፋይቱ ከተማ፣ እንደ አይናቸው ብሌን የሚንከባከቡት ቤተ መቅደስ ሲፈርስ ማየት ለኤርሚያስ በጣም ትልቅ ሐዘን ነው። ኤርሚያስን አሳዝኖታል። የሚገርማቸው ከሐዘን አልፎ ኤርሚያስ ወደ ሰቆቃ ውስጥ ገብቷል። ሲማረኩ ደግሞ የተማረኩት እንዲሁ በናውጣ እየተባሉ አይደለም። ሴቶቻቸው እየተደፈሩ ነው የተማረኩት። ድንግሎቻቸው እየተደፈሩ ነው የተማረኩት። ሚስቶቻቸው በባሎቻቸው ፊት፣ ደናግሎች በእስራኤል ታላላቆች ፊት እየታዩ እየተደፈሩ ነው የሄዱት። አንዳንዶች አይናቸው እየወጣ በጣም በብዙ ሕመም ነው እስራኤላውያን ወደ ባቢሎን የተማረኩት። የነገስታት ልጆች፣ የመኳንንት ልጆች እንደ መኳንንት ልጅ ሳይሆን በነውር ነው እና ኤርሚያስ ይህንን ሳይ በጣም ሐዘን በርትቶበታል። ይኸውን የተናገርከው ትንቢት አንድ ሁለት እያለ ተፈጸመ፣ ሂዱና ቁጠሩ አይደለም ያለው። ኤርሚያስ ብሶት ውስጥ ገብቷል፣ ሐዘን ውስጥ ገብቷል፣ ስብራት ውስጥ ገብቷል። ለዚህ ነው እዚህ ቁጥር 19 ላይ ሲናገር እንደዚህ ብሎ የሚናገረው፣ መከራዬና ችግሬን ሬትንና ሐሞትን አስብ፣ ነፍሴ እያሰበች በውስጤ ፈዘዘች። ይህ ለኤርሚያስ በጣም ከባድ የሆነ ህመም ነው። ኤርሚያስ መከራውን ሲገልጽ እንደዚህ እያለ ነው ያለው፣ ነፍሴ እስከምትፈዝ ድረስ ነው ሐዘንና ስብራት የሆነብኝ እያለ ነው ያለው። ይህ ለኤርሚያስ ከባድ ህመም ስለሆነ ተስፋ የሚደረግበት ነገር የለም እና ድቅድቅ ጨለማ ውስጥ ያለ ሰው ነው ኤርሚያስ። በጣም ድቅድቅ ጨለማ ውስጥ ያለ ሰው፣ ተስፋ የሚያደርጉት ነገር በሙሉ ፈርሷል። የአይናቸው ብሌን ፈርሷል። እና አሁን ኤርሚያስ በጣም ጥልቅ ጨለማ ውስጥ ሆኖ ነው መከራውን ሲያስብ፣ ችግሩን ሲያስብ፣ ህመሙን ሲያስብ ነፍሱ በውስጡ እስከምትፈዝ ድረስ ነው የበረታበት። ነፍሴ በውስጥ ይፈዛለች የሚለው ከመከራው ብርታት የተነሳ ነው። ነፍሱ ከተሰበረችበት ህመም የተነሳ ነው። ነገር ግን እዚህ ድቅድቅ ጨለማ ውስጥ ሆኖ አንድ ጉልህ ተስፋ የኤርሚያስ፣ እግዚአብሔር ይመስገን። ስለዚህ ተስፋ ነው እግዚአብሔር ዛሬ እኔና እናንተንም እየተናገረን ያለው። ምናልባት ብዙዎቻችን ልክ እንደዚህ ኤርሚያስ በጣም በጥልቅ የሄደበት ድቅድቅ ጨለማ ድረስ ላንሄድ እንችላለን። ነገር ግን ነፍሳችን ውስጥ ህመም አለ። ነፍሳችን ውስጥ ስብራት አለ። ነፍሳችን ውስጥ የምናነክስበት ነገር አለ። ነፍሳችንን የሰበራት ነገር አለ። እግዚአብሔር ስለዚህ እውነት ነው ልክ እንደ ነቢዩ እንደ ኤርሚያስ ዛሬም ማታ እየተናገረን ያለው። እግዚአብሔር ይመስገን። አለ እዚህ ተስፋ የመቁረጥ ህይወት ውስጥ፣ እዚህ በጣም ብርቱ የሆነ ህመም ውስጥ ኤርሚያስ በጣም ትልቅ ለትና እንደዚህ አለ። ሰው ዝም ብሎ የእግዚአብሔርን ማዳን ተስፋ ቢያደርግ መልካም ነው። ሃሌሉያ! አረ አሜን። አጠገባችሁ ያለውን ሰው ባካችሁ እግዚአብሔርን ተስፋ አድርግ በሉት። የእግዚአብሔርን ማዳን ተስፋ አድርግ በሉት። የእግዚአብሔርን ማዳን ተስፋ ማድረግ መልካም ነው በሉት። ድገሙለትና በደንብ ይዛችሁ የእግዚአብሔርን ማዳን ተስፋ ማድረግ መልካም ነው። አረ አሜን። የተቆረጠ ስለሆነ በጣም በብዙ አቅጣጫ በኤርሚያስ ሕይወት ውስጥ የተቆረጠ ነው። የዚህ ሕዝብ የመፍረስ ፍጻሜ ላይ ደርሷል። ሊታይ የሚችል ሊዳሰስ የሚችል ነገር የለ። ግን ኤርሚያስ እግዚአብሔር አሁንም የማዳን ተስፋ ሆኖ ተገለጠለት። እግዚአብሔር ዛሬ ለእኔና ለእናንተ እሱን እየነገረን ነው። እግዚአብሔር የመዳናችን እውነተኛ ተስፋ ነው። አረ አሜን፣ ሃሌሉያ። Almost ይሆናል የማይባል እንደዚህማ ሊሆን አይችልም ያሉት ነገር በእስራኤል ሕይወት ውስጥ happen አድርጓል። እንደዚህማ ልንዋረድ አንችልም ያሉት ነገር ማለት ነው። እንደዚህ ሊያመን አይችልም፣ እንደዚህ ልንጎሰቁል አንችልም፣ እንደዚህ መከራ ውስጥ ልንወድቅ አንችልም፣ እንደዚህ ልናጣ አንችልም፣ እንደዚህ ጠላቶቻችን ሊያዋርዱን አይችሉም ያሉት ነገር የሚገርማችሁ ነገር እነሱ expect ያላደረጉት እስራኤል ውስጥ ሆኗል። እና አሁን በዙሪያቸው ተስፋ የሚደረግ ነገር የለም። እስራኤላውያን በሙሉ ሲጠየቁ ውስጣቸው ሮሮ አለ፣ እምባ አለ፣ ሐዘን አለ፣ ውድቀት አለ። ኤርሚያስ ከዚህ ስብራት አልፎ ነው አንድ ተስፋ ያለው። ከዚህ ውድቀት አልፎ ነው፣ ከዚህ መፈራረስ ጀርባ ኤርሚያስ አንድ ትልቅ ተስፋ አየ። አንድ የሚያድን ተስፋ አየ። አንድ የምንቆምበት አለት፣ አንድ የምንድንበት ተስፋ አለን አለ። እሱም ደግሞ እግዚአብሔር ይባላል። አረ አሜን። ለምን ሲባል ኤርሚያስ እንደዚህ ብሎ ነው ማለት በዚህ ሁሉ ህይወት ውስጥ ይኸው ፈርሰናል እኮ፣ ወድቀናል እኮ፣ ምንም የሚታይ ነገር እኮ የለም፣ ምንም ሊዳሰስ የሚችል እኮ ነገር የለም። እንዴ ማለት የእግዚአብሔር ማዳን እንዴት አሁን ተስፋ ይደረጋል ተብሎ ኤርሚያስ ሲጠየቅ እንደዚህ ነው ያለው። ቁጥር 23 ላይ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው። አረ አሜን። አጠገባችሁ ላለ ሰው እስኪ እግዚአብሔር ታማኝነቱ ብዙ ነው በሉት። በደንብ ያዙትና እግዚአብሔር ታማኝነቱ ብዙ ነው በሉት። አረ አሜን። እግዚአብሔር ለምን ተስፋም እንደሚደረግ ኤርሚያስ ሲናገር፣ ለምን እንደሚያድን ኤርሚያስ ሲናገር የሚገርመው ነገር እግዚአብሔር እኛ ስለምንችል ሳይሆን፣ እኛ መቆም ስለምናቅ ሳይሆን፣ እኛ ስለምንተርፍ ሳይሆን፣ እስራኤል በራሱ አስተማማኝ አቅም ስላለው ሳይሆን እንደዚህ ብሎ ነው ኤርሚያስ የሚናገረው፣ እግዚአብሔር ታማኝ ስለሆነ። አረ አሜን። የእግዚአብሔር ታማኝነት ብዙ ነው። አረ አሜን። እግዚአብሔር ተስፋ የሚደረገው ለዚህ ነው። እውነት ነው። ብዙ ነገር ተስፋ አይደረግም። በእነ ኤርሚያስ ጊዜ ማንም ተስፋ የሚደረግ የለም። ንጉሱ ተስፋ አይደረግም። ጎረቤት ተስፋ አይደረግም። አባት ተስፋ አይደረግም። ዘመዳ ዘመድ ተስፋ አይደረግም። እግዚአብሔር ግን ተስፋ ይደረጋል። ለምን ቢባል እግዚአብሔር ታማኝነቱ ብዙ ነው። አረ አሜን። አይደረግም። ወደ ጎን ቢታይ ተስፋ የሚጣልበት ነገር የለም። ማለት አይዟችሁ ያሉ፣ አይ no no ያሉ ነቢያት የሉም። አሁን አይ በቂ ሰሞኑን እንመለሳለን ያሉ ነገስታት የሉም። ነገስታት ሊታመኑ አልቻሉም። ነገስታት እድል ቢሰጣቸው፣ ነቢያት እድል ቢሰጣቸው ቃላቸውን ሊያከብር የሚችል ማንነት አልተገኘባቸው። እግዚአብሔር ግን ታማኝነቱ ብዙ ነው።
እግዚአብሔር በየኪዳኑ በየተርሙ እግዚአብሔር ለእስራኤል የገባውን ከአብርሃም ዘመን ጀምሮ እግዚአብሔር አብርሃምን በጣም ብዙ አንድ ብቻውን እያለ በጣም እጅግ ብዙ ሕዝብ አደርግሃለሁ ብሎ እግዚአብሔር ኪዳኑን አክብሮ አብርሃምን ታላቅ ሕዝብ አድርጎታል። ሙሴን ጠርቶ እኔ ታላቅ አምላክ ነኝ። እውነት ነው፣ እስራኤል በጣም ደካማ ነው። አሁን ጡብ እየጠበጠበ ነው ያለ። ነገር ግን ወደ ኪዳኑ ደግሞም ወደማይታመን ወደ ከነዓን አስገባለሁ ብሎ እግዚአብሔር ኪዳኑን አክብሯል። የተናገረ ሆኗል። እግዚአብሔር ለዳዊት በአንተ ዙፋን ላይ ቀጥሎ የሚነግስ ዘላለማዊ ንጉስ፣ ወንበሩ የማይነቀነቅ ንጉስ አስቀምጥልሃለሁ ብሎ እግዚአብሔር እንደተናገረው፣ ባካችሁ እግዚአብሔር እንደተናገረው ነው በሉት። ባካችሁ አጠገባችሁ እግዚአብሔር ታማኝነቱ ብዙ ነው። ኧረ አሜን።
በየኪዳኑ መካከል እግዚአብሔር አይጎድልም። ኧረ ሃሌሉያ። እግዚአብሔር ከተናገረው አይጎድልም። ኧረ ሃሌሉያ። እግዚአብሔር ከሰጠው ተስፋ አይጎድልም። ኧረ አሜን። የእግዚአብሔር ታማኝነት ብዙ ነው። ኧረ ሃሌሉያ። የማይሻር ታማኝነት የተጎናጸፈ። ኧረ አሜን። እግዚአብሔር ለዘላለም ታማኝ አምላክ ነው። ኧረ አሜን።
እግዚአብሔር ታማኝነቱ ብዙ ነው። ታማኝ አምላክ ነው። ለዚህ ነው
ኤርሚያስ እግዚአብሔር በእርግጥ ተስፋ ይደረጋል። ሰው ዝም ብሎ ማለት ብዙ አማራጭ እየሞከሩ ነው ያሉት። አሁንም ሰዎች ሐሰተኛ ነቢያት ጋር ይሄዳሉ። አሁንም ሰዎች ማለት የሚድኑበትን የሚሾልኩበትን ከባቢሎን ንጉሥ የሚያመልጡበትን method ይፈልጋሉ። ግን ግድ የለም አለ ኤርሚያስ።
ተስፋ ሊደረግ የሚገባው አንድ እውነት ብቻ ነው። አረ አሜን፣ ሃሌሉያ።
መቅበዝበዝ አያስፈልግም። መድከም አያስፈልግም። መዛል አያስፈልግም። እግዚአብሔር ታማኝነቱ ብዙ ስለሆነ፣
አረ አሜን። ታማኝነቱ ብዙ ነው brother እግዚአብሔር። ስለዚህ እግዚአብሔር እንደዚህ እየተናገራችሁ ነው። አረ አሜን። እግዚአብሔርን ብቻ ተስፋ አድርጉ። አረ አሜን። የእግዚአብሔርን ብቻ ማዳን ተስፋ አድርጉ። Because እግዚአብሔር ታማኝነቱ ብዙ ስለሆነ፣ አረ አሜን። እግዚአብሔር ኪዳኑን ላለመፈጸም አረ ሃሌሉያ ምክንያት ስለሌለው፣ አረ ሃሌሉያ። ይህንን ህዝብ እግዚአብሔር እንደዚህ ነው የሚለው። እዚህ በሰቆቃ ውስጥ የሚፈነጥቅ ተስፋ ኤርሚያስ አይቶ መናገር ጀመረ። እዚህ የሚያስለቅስ እዚህ የፈራረሰ ታሪክ ውስጥ ቆሞ ለካ እግዚአብሔር ተስፋ ይደረጋል። አረ አሜን፣ ሃሌሉያ። ተስፋ የሚያደርገው ሳይሆን ቁም ነገሩ ተስፋ የሚደረግበት አምላክ ታማኝነቱ ብዙ ነው። ይታመናል እሱ። ለዚህ ነው የዕብራውያን ጸሐፊ ተስፋን የሰጠው የታመነ ስለሆነን። አረ አሜን። አንዳንዴ ተስፋ የተሰጠው አካል የታመነ ሆኖ ሊቆም አይችልም፣ አይችልም። ይህ እኮ እስራኤል በተሰጠው ተስፋ ውስጥ መቆም ስላልቻለ ነው ይህ ሁሉ መከራ ሀ ለ እያለ እየተደራረበ ያለው። ነገር ግን እግዚአብሔር እመልሳችኋለሁ የሚል ኪዳን ሰጥቷል። አረ አሜን።
ትወጣላችሁ
የሚል ኪዳን ሰጥቷል። አረ አሜን።
እኔ በእናንተ ላይ ዓላማ አለኝ እኔ ከእናንተ ጋር ነኝ እኔ ታደጋችኋለሁ የሚል ስለዚህ ኤርሚያስ እያለ no ሌላውን No ተገለጠልኝ የምትሉትን ተውት፣ ቀኝና ግራችሁን ተውና አንድ መድኃኒት አለ፣ አንድ ተስፋ አለ።
የሚል ኪዳን ሰጥቷል። የሚል ኪዳን ሰጥቷል። ኪዳን ሰጥቷል። ተውት እያለ ነው ያለው። አረ አሜን።
አንድ እውነተኛ ተስፋ የሰጠ ጌታ
አለ። እሱም ደግሞ ታማኝነቱ ብዙ ነው። አረ አሜን። ሁለተኛ ኤርሚያስ እየተናገረ ያለው ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። አረ አሜን። ከእግዚአብሔር ምሕረት የተነሳ የማይገባንን እየሆንን ስለሆነ እያለን ያለው ኤርሚያስ ከእግዚአብሔር ምሕረት የተነሳ
እውነት ነው። በጣም ብዙ ነገር ጠፍቷል። እነዚህ ሰዎች ግን አሉ። ኤርሚያስ ኦርሞ እዚህ ቦታ ላይ አለ። እውነት ነው። ከተማ ወድሟል። የማይጠበቅ ነገር ሆኗል። የሚገርማችሁ ነገር ይሄ ጥፋት እነዚህ አሁን አለን የሚሉትን በጣም መከራ በዛብን፣ ችግር በዛብን፣ በጣም ተንከራተትን የሚሉትንም
ሊያጠፋ የሚችል ጉልበት አለው እያለ ነው ኤርሚያስ። ነገር ግን እኛ አልጠፋንም። Technically ሳይሆን ያልጠፋ ነው። አንዳንድ ሰው ነገሩ ሲበላሽ፣ ነገሩ ሲወድቅና ሲነሳ እሱ ራሱ ግን በራሱ አቅምና ብርታት ቆሞ የነገሩን መበላሸትና የነገሩን አለመበላሸት እያየ ያለ ይመስለዋል። ኤርሚያስ እንደዚህ ተገለጠለት። No, no፣ እኛም እኮ የሚገባንን ቢከፈለን ኖሮ ምንም ጥያቄ የለውም እንጠፋ ነበር። እኛ ራሳችን እኮ አለመጥፋታችን የእግዚአብሔር የምህረት ውጤት ስለሆነ ነው። አረ አሜን፣ አረ አሜን። ስለዚህ እግዚአብሔርን ተስፋ የምናደርገው ይኸው አሁንም እንኳን እግዚአብሔር የማይገባንን እየሰጠን ስለሆነ፣ እንትኑ ብቻ ሳይሆን፣ ከተማ ብቻ ሳይሆን፣ ኢየሩሳሌም ብቻ ሳትሆን፣ ቤተ መቅደሱ ብቻ ሳይሆን እኛ ራሳችን መጥፋት ነበረብን። እንደ መንገዳችን ቢሆን ኖሮ እኛም መጥፋት ነበረብን። እኛም ባልነበርን ነበር። ግን አልጠፋንም አለ ኤርሚያስ። አረ አሜን። ግን እኛ ይሄው ቆምን። አረ ሃሌሉያ። ስለዚህ እግዚአብሔር የማይገባንን የመስጠት ዓላማ ስላለው ነው። አልጠፋንም። That's why እግዚአብሔርን ተስፋ ማድረግ ያለብን። የማይገባንን እየተከፈለን ነው እየኖርን ያለ ነው። አንዳንድ ሰው እግዚአብሔር በሱ ህይወት ውስጥ እያደረገ ስላለው ነገር understanding ይጎለዋል። እግዚአብሔር personally ለሱ እያደረገለት ያለውን ነገር imagine ማድረግ አይችልም። የእግዚአብሔርን ጉዳይ ከነገሩ መነሳትና መውደቅ ጋር ያያይዘዋል። ይሄው ነገሬ እንደዚህ እየተበላሸ፣ እንደዚህ እየተነሳ፣ እንደዚህ እየወደቀ የሚል ጨዋታ ከእግዚአብሔር ጋር ይጫወታል። እሱ ራሱ እኮ ያለ መጥፋቱ፣ እሱ ራሱ የሚገርማችሁ ከዚህ ማዕበል ጋር ተጠርጎ ያለ መሄዱ እኮ የእግዚአብሔር የምህረት ውጤት ነው። ይህ ስለተገለጠለት ነው። እኛ ልናለቅስ አይገባም አለ ኤርሚያስ። አረ አሜን።
ለምን እንደዚህ ሆነ ልንል አይገባም። እንዴት አልበላንም ልንል አይገባም። እንዴት አልተገና፣ እንዴት በባቢሎናዊ ባልተገረዘ እንደዚህ መከራ፣ እንደዚህ ከተማ ሲፈርስ ልንል
አይገባም። እኛ ያልጠፋ ነው። ቢከፈለን ኖሮ የስራችን ቢከፈለን በእግዚአብሔር ላይ እንደ ማመጻችን፣ እንደ ውድቀታችን፣ እንደ እብሪተኝነታችን እኮ ይሄ አይገባንም ነበረ። እግዚአብሔር ዓላማ ስላለው የምህረቱ ጥግ፣ ኧረ አሜን።
እኛ የእግዚአብሔር የምህረቱ ማሳያ ነን። ኧረ አሜን። እኛ ቆምን አለ፣ ችለን አይደለም፣ መከራ ተቋቁመን አይደለም፣ በእሳት ውስጥ ማለፍ ችለን አይደለም። የእግዚአብሔር ምህረት፣ ኧረ ሃሌሉያ፣ የማይገባንን እየሰጠን፣ ኧረ ሃሌሉያ።
እግዚአብሔርን ወዳጆች ተስፋ ማድረግ ያለብን እኔና እናንተን እያሻገረ ስላለ፣ አረ አሜን። ለዚህ ነው አዲስ ነው ያለው፣ ርኅራሄው አያልቅም። የእግዚአብሔር ምህረት አዲስ አዲስ ቀን ማምጣት ይችላል። አረ አሜን።
እውነት ነው፣ እንጠፋለን። የሚገባንን
ቢከፈለን እንጠፋለን።
የሚገባንን የሚገባንን እኔና እናንተ የሰራነውን
ቢሰጠን እንጠፋለን። ብናገኝ አንኖርም። ኤርሚያስ የገባው ይሄ ነው። እግዚአብሔር ተስፋ ይደረጋል። ባካችሁ አጠገባችሁ ያለውን ሰው ግድ የለም እግዚአብሔርን ተስፋ አድርገህ፣ ኧረ ሃሌሉያ። አሁን ራሱ የእግዚአብሔር ርኅራሄ ስላላለቀ ነው። አሜን። አንተ ራስህ፣ ኧረ ሃሌሉያ፣
ተው፣ የሌለውን ነገር ተው፣ የጎደለን ነገር፣ የሚያስለቅስህን ነገር ተው። የእግዚአብሔር ምህረት፣ ኧረ ሃሌሉያ፣ የምትደነቅበት አንድ እውነት አለ። ኧረ ሃሌሉያ፣ አንተ አልጠፋሁም የምትልበት፣ ኧረ አሜን። መከራው አልበላኝም፣ ኧረ አሜን። ማዕበሉ አልወሰደኝም፣ ኧረ ሃሌሉያ። ወጀቡ አልጠረገኝም፣ ኧረ ሃሌሉያ። በማዕበሉ ውስጥ አስቀጠለኝ፣ ኧረ አሜን። እግዚአብሔር ዓላማ አለው፣ ኧረ ሃሌሉያ። እግዚአብሔር አጀንዳ አለው፣ ኧረ ሃሌሉያ። እግዚአብሔር ፕሮግራም አለው፣ ኧረ ሃሌሉያ። እግዚአብሔር ክብር አለው፣ ኧረ አሜን። እግዚአብሔር ነገን እያየ ነው፣ ኧረ ሃሌሉያ።
ያልጠፋነው ከምሕረቱ የተነሳ ነው።
ርህራሄው አያልቅምና። ለዚህ ነው አንተ ተስፋ ማድረግ ያለብህ brother። ሰው አረ አሜን። የእግዚአብሔር አላለቀም። የእግዚአብሔር ስላላለቀ ነው። የነ ኢያቄምማ እኮ አልቋል። የነገስታቶቻቸው አለቀ እኮ። አረ አሜን። የነሱ አቅም ስላለቀ ይገርማችሁ ነገር ለነገስታቶቻቸው protection መሆን አልቻሉም። የነቢያቶችም አለቀ፣ የ military ውም አለቀ፣ የእንትናም አለቀ። የእግዚአብሔር ግን አላለቀም። አረ አሜን በሉኝ ባካችሁ።
የእግዚአብሔር አላለቀም። ኧረ ሃሌሉያ። ለዚህ ነው እግዚአብሔር አሁን ኧረ ሃሌሉያ የማያልቅ ርህራሄ፣ ኧረ ሃሌሉያ፣ የማያልቅ ምሕረት፣ ኧረ ሃሌሉያ። አጠገባችሁ ያለውን ሰው ባካችሁ ያዙትና ኧረ አሜን። የእግዚአብሔር አላለቀም። ኧረ አሜን። የእግዚአብሔር ገና ይቀጥላል። ኧረ አሜን። የእንትና አልቋል በሉት። ኧረ ሃሌሉያ። የእንትናም አልቋል፣ የእንትናም ተገባዷል። የእንትና እንኳን ለአንተ ለራሱም አልቋል። ነገር ግን የእግዚአብሔር አላለቀም። ኧረ አሜን። ዝም ብለህ እግዚአብሔርን ተስፋ አድርግ በሉት። ኧረ ሃሌ ዝም ብለህ እግዚአብሔርን እመኝ በሉት። ኧረ አሜን። የእግዚአብሔር አላለቀም። ኧረ አሜን። የጌታሽ አላለቀም። ኧረ አሜን። ማዳኑ ገና ከሩቅ አለ። ኧረ አሜን። አዲስ ቀን አለ። ኧረ ሃሌሉያ። አዲስ ቀን ይዞ ይመጣል። ኧረ አሜን። ሃሌሉያ። አላለቀም። የጌታ አላለቀም። ኧረ አሜን። ይሄ ሰው የቆመው የእግዚአብሔር ስላላለቀ ነው። ይቺ ሴት ያለችው የእግዚአብሔር ስላላለቀ ነው። ኧረ አሜን።
ኧረ አሜን። ቅዱሳን እናንተ ራሳችሁን አይታችሁት ታውቃላችሁ? ግድ የለም ያለቀውን ነገር የጌታ ስላላለቀ ነው አንተና ቤት ያላችሁት። የጌታ ስላላለቀ ነው። አንዳንድ ሰዎች እግዚአብሔርን የሚለኩት የሚገርማችሁ ነገር ሩቅ ባለው ነገራቸው ነው።
በተቃጠለው ከተማ ነው የሚለኩ፣ በተቃጠለው በሌለው ወዳጅ አንተ እኮ አለህ። ኧረ አሜን። የእግዚአብሔር ስላላለቀ ኧረ ሃሌሉያ። አንተ ቢከፈል ኖሮ እመነኝ ትናንትና አልነበርክም። ትናንትና መሻገር አልችልም። ቴክኒክ ሊያስቀጥል አይችልም። ብልጣብልጥነት ሊያሻግር አይችልም። ነገር ግን ይሄው አለህ። ኧረ አሜን። በማዕበል ውስጥ አልፈህ አለህ። ኧረ ሃሌሉያ። በወጀብ ውስጥ አልፈሽ አለሽ። ኧረ አሜን። በእሳት ውስጥ ተሻግረህ አለህ። ኧረ አሜን። ለምን? የእግዚአብሔር ምሕረት ስላላለቀ። ኧረ አሜን።
ስላላለቀ ነው brother፣ አላለቀም። ኧረ ሃሌሉያ። የእግዚአብሔር ስላላለቀ። ስለዚህ የሚገርማችሁ ነገር በጣም ኤርሚያስ ተደንቋል። በጣም ተደንቋል። እንዲህ ተውታል፣ የጠፋውን ነገር ተውታል። እኛ ግን አንገርማችሁም? እንዲህ አለ።
ተውት፣ ከተማውን ተውት፣ እስራኤልን ተው፣ ቤተ መቅደሱን። እኔ የሚደንቀኝ የእኔ ጉዳይ እኔ ራሴ። ኧረ ሃሌሉያ።
እኛ እኮ የእግዚአብሔር ምሕረት ስላላለቀ፣ ኧረ አሜን። እግዚአብሔር መልካም በእኛ ላይ ኧረ አሜን። መልካም በእኛ ላይ ያሰባል። ኧረ አሜን። ማለዳ ማለዳ የሚጎበኝ አዲስ ርህራሄ፣ ኧረ አሜን። አዲስ ርህራሄ፣ አዲስ ሰላም፣ ኧረ አሜን። አዲስ ራእይ። ለዚህ ነው ወዳጅ እስራኤል ተመልሳ ከንዳ ሀገር የሆነችው። ኧረ አሜን። እግዚአብሔር ብቻውን ተስፋ ስለሚደረግ ነው። እግዚአብሔር ታማኝ ስለሆነ አብርሃም ባይኖርም የሚገርማችሁ ነገር እግዚአብሔር ግን ታማኝ ስለሆነ ይኸው እስራኤልን እያስቀጠለ። ኧረ አሜን። ዳዊት ባይኖርም፣ ኧረ አሜን። በጣም የሚሳሱላቸው ነቢያቶቹ እነ ኤርሚያስ እነ ኢሳያስ ባይኖሩም እግዚአብሔር ታማኝነቱ ብዙ ስለሆነ እባካችሁ አጠገባችሁ ላለ ሰው ንገሩት፣ እግዚአብሔር ታማኝነቱ ብዙ ነው። ኧረ ሃሌሉያ። ለአመት አይደለም በሉት እባካችሁ። ኧረ አሜን። ለሆነ equation አይደለም። ኧረ ሃሌሉያ። የሰው ታማኝነት ጥቂት ነው፣ ወንዝ አያሻግርም። የእግዚአብሔር ታማኝነት ግን ኧረ አሜን
ስፍሩ ከቁጥር ያለፈ ነው። ኧረ ሃሌሉያ። ከመታወቅ ያለፈ ስለሆነ ኧረ አሜን። አንተ እየወደክም ቢሆን እሱ ግን ታማኝ ስለሆነ ኧረ አሜን። እየሳትክም ቢሆን ታማኝ ስለሆነ
ኧረ አሜን። ታማኝ ስለሆነ ኧረ አሜን። እሳቱ እንዲያጠፋ አልፈቀደም። ኧረ አሜን። የሄድክበት መንገድ እዛው እንዲያስቀርህ አልፈቀደም። ታማኝ ነው፣ አደርሳለሁ ብሏልና። ኧረ አሜን። እንድትሄድ አልፈቀደም። እግዚአብሔር ካንተም እየታገለ ወደ መስመር እያስገባ፣ ካንቺም እየታገለ እያዳነ፣ Because አረ አሜን፣ እግዚአብሔር ለራሱ ታማኝ ስለሆነ ታማኝ ነው ጌታ። በእግዚአብሔር ታማኝነት፣ አረ አሜን፣ እግዚአብሔር ተስፋ የሚደረግ አምላክ ነው። በሱ ታማኝነት ላይ satisfy ስናደርግ ማለዳ ማለዳ አዲስ የሆነ ብርሃን አለው። አረ አሜን። ማለዳ ማለዳ አዲስ የሆነ ክብር አለው። እግዚአብሔር ታማኝ ስለሆነ ነው ወዳጄ። አረ አሜን። ከ70 ዓመት በኋላ መልሳችኋለሁ ያለ ጌታ ከ70 ዓመት በኋላ እያንኳኳ መጣ። ታማኝ ነው እሱ። አረ አሜን። እዛ ምህረት አደርግላችኋለሁኝ ያለ ጌታ እስራኤል ላይ በትኗቸው እዚሁ አልቀረም። እግዚአብሔር ወደ ባቢሎን ሄደና እየተንከባከበ ህዝቡን እያዳነ፣ አረ አሜን፣ ተአምራት እያደረገ ህዝቡን በክብር ያውም ደግሞ ቂሮስ የሚባል ንጉሥ አስነስቶ ቤተ መቅደሴን እሰራለሁ። እግዚአብሔር ታማኝነቱ ብዙ ስለሆነ season ሲያልፍ ዓመታት ሲቆጠሩ እግዚአብሔር እየቀጠለ ነው። አረ አሜን። ዛሬ እኔ እንደዚህ እያልኩኝ ነው የምጨርስላችሁ መልእክት። ግድ የላችሁም ቅዱሳን፣ እየተቅበዘበዛችሁ ያላችሁ፣ እየተነሳችሁ እየወደቃችሁ ያላችሁ፣ ከእግዚአብሔር ውጪ ተስፋ የሚታያችሁ፣ በዚህኛው ብሄድ ይሳካልኝ ይሆን የምትሉ፣ የምታማትሩ፣ እግዚአብሔር እንደዚህ ያላችሁ ነው። ሰው ዝም ብሎ፣ አረ አሜን። ግድ የላችሁም ቅዱሳን፣ ዝም በሉና በጣም ብዙ ይሄ የጩኸት ጊዜ ነው። የኤርሚያስ አሁን እዚህ የቆመበት ጊዜ የቃጠሎ ጩኸት፣ የችግር ጩኸት፣ የመከራ ጩኸት፣ የመፍረስ ጩኸት ማለት የሚገርማችሁ መከራውን፣ ችግሩን፣ ሐዘኑን እያየ ነፍሱ እስከ መፍዘዝ ድረስ የተመታ ሰው ነው። ግን ከእንቅልፍ እንደሚነቃ ሰው ብንን አለና ግድ no no አለ። አረ አሜን። በቃ የት ጉዳያችን ያበቃ የሚሆን የሚለውን ነገር ተውና በዚህኛው ጋር ልሂድ፣ በዛኛው ጋር ልሂድ፣ እንደዚህ ልውጣ፣ እንደዚህ ልግባ የሚለውን ልተውና አለ። ሰው ዝም ብሎ፣ አረ አሜን፣ የእግዚአብሔርን ማዳን በክርስቶስ ኢየሱስ ስም እየቸኮላችሁ ያላችሁ መቆም ይሁንላችሁ። እየተቅበዘበዛችሁ ያላችሁ፣ ሩቅና ቅርብ እየተንከራተታችሁ ያላችሁ መቆም ይሁንላችሁ። ዝም ብላችሁ እግዚአብሔርን ማዳን፣ አረ አሜን፣ ተስፋ በማድረግ መዳን ይሁንላችሁ። Because እግዚአብሔር እንደዚህ ያለ እየሞገታችሁ ነው። ታማኝነቴ ብዙ ነው፣ አስጨርሳችኋለሁ። አረ አሜን። እኔ ተስፋ መደረግ እችላለሁ። አረ አሜን። እሱ ብቻ ሳይሆን አሁንም እንኳን እየሆናችሁ ያላችሁት፣ አረ አሜን፣ የኔ ምሕረት ብዛት፣ የኔ ጥልቅ የሆነ የርህራሄ ጥግ በሕይወታችሁ ላይ ስለተገለጠ፣ እናንተ ራሳችሁ የኔ ምሕረት ውጤት ስለሆናችሁ፣ አረ አሜን፣ ያልተገባችሁን እየተካፈላችሁ ስላላችሁ፣ ያልተገባችሁን እየሆናችሁ ስለሆነ፣ ስለዚህ እግዚአብሔር እንደዚህ ያላችሁ ነው፣ አልጠፋችሁም። ምሕረቱ፣ አረ አሜን፣ ርህራሄው ብዙ ስለሆነ፣ ስለዚህ እግዚአብሔር የማይገባችሁን እየሰጠኋችሁ ነው። የማይገባችሁን እየከፈልኩላችሁ ነው። ከሚገባችሁ ደግሞ እየከለልኳችሁ ነው። ምህረት ማለት እንደሱ ነው brother። ከሚገባን እያዳነን፣ የሚገባንን ሳይከፍለን፣ የማይገባንን ደግሞ እየሰጠን ወዳጆ፣ ለዚህ ነው እግዚአብሔር ተስፋ የሚደረገው። ኧረ አሜን። ሁላችን እንቆምና እንጸልያለን።